ሼህ መሐመድ ሁሴን አላሙዲን እንደ ድሮ አመላቸው አዳራሽ ዘግተው ሰራተኞቻቸውን በጉርሻ ሲያስጨንቁ ማምሸታቸው እንደ ጉድ ተወርቷል። ከመንግስት ቀጥሎ ሁለተኛ ከፍተኛ ሰራተኛ ቀጣሪ ናቸው የሚባልላቸው አላሙዲን ለሚድሮክ ሰራተኞች ከ100 ሺህ እስከ 500 ሺህ ብር ሲሸልሙ አምሽተዋል። መንግስትም እንደ አቅሚቲ መሪር ድሃ ህዝቦቹን ወደ ልዝብ ድህነት ለመቀየር አስማቱን እየሞከረ እንደሆነ ይታወቃል። ወዲህ ደግሞ በሳምንቱ መገባደጃ ቀናት አሳዛኝ ዜና ሰምተናል። የተወዳጁ ድምፃዊ ንዋይ ደበበና ባለቤቷ አይዳ ሐሰን የመጀመሪያ ልጃቸው የሆነው ሰላም ንዋይ ከዚህ ዓለም በሞት ተለይቷል። ከዚህ ቀደም ኩላሊቶቹ fail በማድረጋቸው እናቱ አይዳ ሐሰን ኩላሊቷን ሰጥታ ጤንነቱ ተመልሶ እንደነበር ይታወቃል። ፈጣሪ የወደደውን ነውና የሚያደርገው። ለውድ እናቱ አይዳ ሐሰን እንዲሁም ለአባቱ ንዋይ ደበበ ልባዊ መጽናናትን እንመኛለን። በዛሬው መሰናዷችን እንደተለመደው እያለቀ ባለው ሳምንት ተሰምተው በሀገርና በዓለም አቀፍ ደረጃ መነጋገሪያ ከሆኑ ወሬዎች መካከል የተለዩትን ብቻ መርጠን በተለየ አቀራረብ እንካችሁ እንላለን። የግብፅ ጉዳይ እየሾረን ይገኛል። የውጭ ጉዳይ ሚኒስትሩና የደህንነት ኃላፊው አስመራ ላይ ከትመዋል። ጫጩት እንዳየ ጭልፊት ግብፅ ክብ እየዞረችን ትገኛለች። ወዲህ ደግሞ የፊልድ ማርሻል ብርሃኑ ጁላ ንግግር የሀገር ሰዎችን አስከፍቷል። የግብፅ ተላላኪ ተብለናል ያሉ ቡድኖች ንዴታቸውን እየገለጹ ይገኛል። ስለዚህ ጉዳይም በጥቂቱ የምንለው ይኖረናል። ዶክተር አሸብር ወልደ ጊዮርጊስ በደረሳቸው የክስ ወረቀት ላይ የ1 ቢሊዮን ብር ብክነት የሚል ክስ ስለመገኘቱ ብዙዎችን ያስደነገጠ የሳምንት ወሬ ነበር። ተገደን የከሰስናቸው የሚሉት እነ ሻለቃ ኃይሌ ገብረስላሴ የኦሎምፒክ ኮሚቴ ፕሬዝዳንትና ግብረ አበሮቻቸው ወደ 1 ቢሊዮን ብር የሚጠጋ ገንዘብ እንዳባከኑ እናምናለን ብለዋል። ብዙዎችን ግራ ስላጋባው የክስ ዝርዝር ጥቂት የምንለው ይኖረናል። ከነዚህ በተጨማሪም የኪስ ቦርሳቸውን ስለተሰረቁት ሚኒስትር፣ ስለ ባይደን አነጋጋሪ የአፍሪካ ጉዞና የሰዎችን ሰርግ በመበጥበጥ ስለሚተዳደር ግለሰብ የያዝናቸው መረጃዎች ቀጥለን እናቀርብላችኋለን። አብራችሁን ቆዩ። ስሜ ጠፍቷል ባዩ የኦጋዴን ብሔራዊ ነጻነት ግንባር ኦብነግ ስም አጥፍተዋል የተባሉት ደግሞ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ናቸው። ጠቅላይ ኤታማዦር ሹሙ አድርገውታል በተባለው ንግግር ተከፍቻለሁ ያለው ኦብነግ መንግስት አስቸኳይ ማብራሪያ ይስጠኝ ሲል መጠየቁንም ሰምተናል። በዚሁ ሳምንት ረቡዕ መስከረም 1 ቀን 2017 ዓ.ም በይፋ ማህበራዊ ትስስር ገጹ ላይ ባወጣው መግለጫው መከፋቱን የገለጸው ፓርቲው ጠቅላይ ኤታማዦር ሹሙ ኦብነግ በግብጽ መንግስት የተመሰረተና የኢትዮጵያ ጠላት እንደሆነ አድርገው ተናግረዋል። የንግግር መሰረተ ቢስ ብቻ ሳይሆን የኦብነግን ህጋዊ ድርጅትነትና አንድነት የሚያጠቃ ነው ሲሉም ተናግሯል። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ይህ ንግግር ከሰሞኑ በማህበራዊ መገናኛ ብዙሃን ሲመላለስ ከርሟል። ይህን ንግግር ተከትሎ ታዲያ አስቸኳይ ማብራሪያ የጠየቀው ኦብነግ ጥቅምት 11 ቀን 2011 ዓ.ም በአስመራ ከተማ በኢትዮጵያ መንግስትና በፓርቲው መካከል የሰላም ስምምነት እንደተፈረመ አውስቷል። በዚሁ ስምምነት ሁለቱም ወገኖች ግጭቶችን ለማስቆም መስማማታቸውን በመግለጫው አካቷል። በማያያዝም ፖለቲካዊ ዓላማዎችን በሰላማዊ መንገድ ለማራመድ በማሰብ ስምምነቱ እንደፈጸመ አስረድቷል። ሆኖም ግን በጠቅላይ ኤታማዦር ሹሙ ተደርጓል የተባለው ንግግር ከሰላም ስምምነቶች ጋር የሚቃረንና እየቀጠለ ያለውን የሰላም ሂደት የሚያጣጥል መሆኑን ፓርቲው አስታውቋል። ኦብነግ ለሰላም ስምምነቱ ያለውን ቁርጠኝነትና የሶማሌ ሕዝብ የራስን ዕድል በራስ የመወሰን መብት እንዲረጋገጥ በሰላማዊ ትግል እንቅስቃሴዎችን እንቀጥላለን። ነገር ግን ማናቸውም የእኛን የህግ እውቅና ወይም በሰላም ስምምነቱ የፈጠርነው መተማመን የሚያጣጥሉ ድርጊቶች ወይም ንግግሮች የምንቀበላቸው አይደሉም ሲል አመላክቷል። ፓርቲው መንግስት የንግግሩን ትክክለኛነት እንዲያረጋግጥ ብሎም ትክክለኛ ሆኖ ከተገኘ ከዚህ ጎጂ አስተያየት ራስን በማራቅ ለሰላም ሂደቱ ያለውን ቁርጠኝነት በአስቸኳይ እንዲገልጽ ጥያቄ አቅርቧል። መንግስት ይህን ካላደረገ ግን ኦብነግን እንደ ህጋዊ ፓርቲነት ማየት እንዳቆመ ያሳያል ያለው ፓርቲው ይህም በሰላም ሂደቱ ላይ አደገኛ መዘዝ ይኖረዋል በማለት አስጠንቅቋል። ጠቅላይ ኤታማዦር ሹሙ ፊልድ ማርሻል ብርሃኑ ጁላ አድርገውታል ስለተባለው ንግግር ከመንግስት በኩል የተሰጠ ምንም አይነት አስተያየት አልተገኘም። ወደ ዶክተር አሸብርና ወደ 1 ቢሊዮን ጉዳይ እንለፍ። ቱጃር ተከሳሾች የሀገሬውን ቀልብ ስበውታል። የነ ዶክተር አሸብር ድርጊት በ1 ቢሊዮን ብር መተመኑ ብዙዎችን ግራ ያጋባ ሆኗል። የተጣለባቸውን የባንክና የሹመት እገዳ በማግስቱ ያስነሱት ተከሳሾች የኦዲት ችግር በሰፊው ተነስቶባቸዋል። አሸብር ወልደ ጊዮርጊስ በፕሬዝዳንትነት የሚመሩት የኢትዮጵያ ኦሎምፒክ ኮሚቴ ከተዋቀረበት ጊዜ አንስቶ የኦዲት ምርመራ አለማድረጉን በከሳሾቻቸው በኩል ተነግሯል። በዚሁ ሳምንት ሐሙስ ዕለት አትሌት ኃይሌ ገብረስላሴ፣ አትሌት ገዛኸኝ አበራ፣ የኢትዮጵያ ቦክስ ፌዴሬሽንና የኢትዮጵያ ቴኒስ ፌዴሬሽን በጋራ በመሆን በኮሚቴው ላይ የመሰረቱትን ክስ በጠበቃነት የወከሉት የህግ ባለሙያዎች በኃይሌ ግራንድ ሆቴል ጋዜጣዊ መግለጫ መስጠታቸውን መቼም ሰምታችኋል። የኢትዮጵያ መንግስት የ2020 የቶኪዮ ኦሎምፒክ ምክንያት በማድረግ ለኦሎምፒክ ኮሚቴ የሰጠው 150 ሚሊዮን ብር የት እንደገባ በኦዲት ምርመራ አለመረጋገጡን በማብራራት የባህልና ስፖርት ሚኒስቴር በተደጋጋሚ ለኮሚቴው ኦዲት የማድረግ ጥያቄ አቅርቦ ከኮሚቴው ምክትል ዋና ጸሐፊ አቶ ገዛኸኝ ወልዴ በቂ ምላሽ እንዳልተሰጠው ጠበቃው አያሌው በማብራሪያቸው አንስተዋል። በተጨማሪም የፌዴራል ዋና ኦዲተር መስሪያ ቤት ለኦሎምፒክ ኮሚቴው ኦዲት ለማድረግ ጥያቄ አቅርቦ ከኮሚቴው አመራሮች አሁን ቢሮ ውስጥ የለንም የሚል ምላሽ መሰጠቱንም አስታውቋል። መንግስት የክትትል ኃላፊነቱን አልተወጣም። የገንዘብ ሚኒስቴር ለኦሎምፒክ ኮሚቴ የሰጠውን ገንዘብ ተከታትሎ የመጠየቅ ኃላፊነት ቢኖርበትም ኃላፊነቱን ሊወጣ አልቻለም ያሉት አቶ አያሌው ለስብሰባ በሚል ምክንያት በፈረንጆቹ አቆጣጠር ታህሳስ ወር 2020 ላይ 47 ሚሊዮን ብር ከመንግስት መከፈሉን ጠቁመዋል።
እንዲሁም ለቶኪዮ ኦሎምፒክ ከኢትዮጵያ ንግድ ባንክ፣ ከኢትዮ ቴሌኮም እና ሌሎች የመንግስት የልማት ድርጅቶች የተሰበሰበ ከ100 ሚሊዮን ብር በላይ የት እንደገባ እንደማይታወቅ፣ በገንዘብ ሲገመት እስከ 400 ሺህ ዶላር የሚገመት የስፖርት ትጥቅ ተቀማጭነቱ ጀርመን ሀገር ከሆነው ከአዲዳስ ኩባንያ የኮሚቴው አመራሮች በየዓመቱ የትጥቅ ድጋፍ ሲረከቡ ቢቆይም ለማንና እንዴት እንደተላለፈ ምንም መረጃ አለመኖሩን ገልጸዋል። በተመሳሳይ መልኩ በዚሁ ኩባንያ ከእያንዳንዱ የኦሎምፒክ ውድድር በኋላ 600 ሺህ ዶላር የሚያወጣ የስፖርት ትጥቅ አመራሮች እንደተረከቡ ጨምሮ ያብራሩት አቶ አያሌው ከባህልና ስፖርት ሚኒስቴር ለኮሚቴው አመራሮች በተደጋጋሚ የግልጽነት ጥያቄ ቀርቦ ነበር፣ አመራሮቹ ምላሽ ሊሰጡ ግን አልቻሉም ብለዋል። በመላ አፍሪካ ጨዋታ ወቅት ከ500 ሺህ ዶላር በላይ የሚያወጣ የስፖርት ትጥቅ አመራሮቹ ከአዲዳስ ኩባንያ ቢረከቡም የት እንደደረሰ እንዳልታወቀም ተናግረዋል። የኢትዮጵያ ኦሎምፒክ ኮሚቴ በጥር ወር 2005 ዓ.ም ባወጣው የፋይናንስ አስተዳደር መመሪያ አንቀጽ 33 ንዑስ አንቀጽ 4 መሰረት ከ200 ሺህ ብር በላይ የሚገመት ማናቸውም ግዥ በጨረታ መሆን አለበት እንደሚል አቶ አያሌው ጠቅሰው ኮሚቴው የውሃ ፋብሪካ ለመገንባት ከውጭ ሀገር በ64 ሚሊዮን ብር ያለ ጨረታ ማሽኖችን አስገብቷል ብለዋል። አክለውም ሲያስረዱ ማሽኖቹ በትክክል የውሃ ፋብሪካን ለማሰራት እንደሚችሉ የምናውቀው ነገር የለም። ለዚህ ጉዳይ ለኢትዮጵያ ባህር ትራንስፖርትና ሎጂስቲክስ ድርጅት ከ15 ሚሊዮን ብር በላይ መክፈል የነበረበት ዕዳ አለ። ኮሚቴው በዕዳ እየተዘፈቀ ነው፣ የፋይናንስ ግልጸኝነት የጎደለው አሰራር አለ በማለት የቀረበውን ክስ አብራርተው በመንግስት ዋና ኦዲተር መስሪያ ቤት በኩል ኮሚቴው ኦዲት እንዲደረግ ትዕዛዝ ይሰጥልን የሚል የዳኝነት ትዕዛዝ መቅረቡንም አመላክተዋል። ከኦዲት ችግር ባለፈ በመመሪያው መሰረት የውጭ ዜግነት ያለው ግለሰብ የየትኛውንም ፌዴሬሽን ፕሬዝዳንትና ምክትል ፕሬዝዳንት ሆኖ ሊሰራ እንደማይችል ቢደነግግም የኦሎምፒክ ኮሚቴ ዋና ጸሐፊ አቶ ዳዊት አስፋው የእንግሊዝ ዜግነት እንዲሁም አቃቤ ነዋይ ኤደን አሸናፊ የአሜሪካ ዜግነት እያላቸው በኃላፊነት ላይ እንደሚገኙ ጠበቃዎቹ ጠቁመዋል። የክሱ ሂደት የብዙዎችን ቀልብ የሳበ ሲሆን ውጤቱን ተከታትለን የምናሳውቃችሁ ይሆናል። ባይደን ወደ አፍሪካ። ቻይና የጡት አባቱን አፍሪካ ማቀፏ ዋሽንግተንን ሁሌም ቢሆን እንቅልፍ ይነሳታል። ቀናት ቢጤ መሆኑ ነው። ነገር ግን ተወካዮቹን ከመላክ ያለፈ አፍሪካን ጉዳይ ብላ በፕሬዝዳንት ከጎበኘች ዓመታት ተቆጥረዋል። የአሜሪካው ፕሬዝዳንት ጆ ባይደን በስልጣን ዘመናቸው ማብቂያ ላይ የመጀመሪያ የአፍሪካ ጉብኝታቸውን ሊያደርጉ መሆኑን ሰምተናል። ለጉብኝታቸው የመረጧት ሀገርም በነዳጅ ሀብቷ የበለጸገችው አንጎላ ለመሆን በቅታለች። ሊበሏት ያሰቧት እንጂ ግራ ማለት ይሄኔ ነው። ባይደን በቀጣይ ሳምንት አንጎላን እንደሚጎበኙ ነው ሮይተርስ ምንጮችን ጠቅሶ የዘገበው። የፕሬዝዳንቱ የአንጎላ ጉብኝት ከመንግስታቱ ድርጅት ጠቅላላ ጉባኤ በኋላ እንዲሁም ከህዳር ወር ፕሬዝዳንታዊ ምርጫ በፊት ባለው ጊዜ እንደሚሆን ይጠበቃል። ዋይት ሀውስ ግን ስለ ፕሬዝዳንቱ ጉብኝት አስተያየት ከመስጠት ተቆጥቧል። ባይደን ከ2015 በኋላ ከሰሃራ በታች አፍሪካ ሀገራትን የጎበኙ የአሜሪካ መሪ ይሆናሉ። ከ9 ዓመት በፊት ባራክ ኦባማ በኢትዮጵያና ኬንያ ጉብኝት ማድረጋቸው ይታወሳል። የአሜሪካ መሪዎች ከ1.3 ቢሊዮን በላይ ህዝብ ያላትን አፍሪካን አይጎበኙም። ከጎበኙም በስልጣን ዘመናቸው ማብቂያ ነው የሚል ትችት ይሰነዘርባቸዋል። አወዛጋቢው የቀድሞው የአሜሪካ ፕሬዝዳንት ዶናልድ ትራምፕ አፍሪካን የዘለፉበት ንግግራቸው በአፍሪካና በአሜሪካ ዲፕሎማሲያዊ ግንኙነት ላይ ጥላ ማጥላቱን የሚነገረው። በፈረንጆቹ 2021 ስልጣን የያዙት ጆ ባይደንም ቢሆን በታህሳስ ወር በዋሽንግተን የአፍሪካ መሪዎችን ጋብዘው ከመምከር በዘለለ እንደ ቤጂንግ ለአህጉሩ ትኩረት የሰጠ እንቅስቃሴ አላደረጉም በሚል ይተቻሉ። ፕሬዚዳንት ባይደን በነዳጅ የበለጸገችውን አንጎላን ለመጎብኘት ያቀዱት ባለፈው ዓመት ቢሆንም በእስራኤልና ሐማስ ጦርነት መቀስቀስ ምክንያት ተራዝሞ ነበር። አንጎላን ከዲሞክራቲክ ሪፐብሊክ ኮንጎ በባቡር የሚያስተሳስር ፕሮጀክትን በገንዘብ የደገፈችው አሜሪካ የመከላከያ ሚኒስትሯ ሎይድ ኦስቲንን ባለፈው ዓመት ልካ ነበር። ቀጣዩ ባይደን ጉብኝትም የቤጂንግ አፍሪካን ተጽዕኖ ፈጣሪነት መግታት ላይ ያተኮረ ውይይት እንደሚካሄዱበት ይጠበቃል። ወደ ድንኳን አፍራሹ ተአምረኛ ሰው እንለፍ። በእኛ ሀገር ዘልማድ ሙሽሮች እንደ ንጉሥ ናቸው። አርፍደው ሲመጡ እንኳን አንጀት እየተቃጠለም ቢሆን ቆመህ እያጨበጨብክ ትቀበላቸዋለህ። ሞትና ሰርግ አንድ ጊዜ ነው። ስለዚህ ሟችም ሙሽራም ይከበራሉ። ከወደ ባህር ማዶ ግን ኤርነስቶ የሚባል ስፔናዊ መተዳደሪያው የሰዎችን ሰርግ ማበላሸት እንደሆነ ሰምተን ጉድጉድም ብለናል። ግለሰቡ አፉን ሞልቶ የምተዳደረው ሰርጎችን በማበላሸት ሙያ ነው ሲልም አስታውቋል። ይህ ግለሰብ በተለያዩ ምክንያቶች እንዲበላሽ የምትፈልጉት ሰርግ ካላችሁ እኔ ያለሁላችሁ የሚል ማስታወቂያ ማስነገር መጀመሩን ተከትሎ ደንበኞቹ እየጎረፉለት ይገኛል። አንድን ሰርግ ለማበላሸት 550 ዶላር የቆረጠው ነውጠኛው ግለሰብ የቀድሞ ፍቅረኛው አለያም በማንኛውም ምክንያት እንዲበላሽ የምትፈልጉት ሰርግ ካለ በሙያው የተካንኩ ነኝና እንዳታስቡ ብሏል ሲል ኦዲቲ ሴንትራል ዘግቧል። እንደ ዘገባው ከሆነ ክፍያውን ከተቀበለ በኋላ የሚያስፈልገው ነገር የሰርጉ ቦታ፣ ቀንና ሰዓት ብቻ ሲሆን ሰርጋቸው የተበላሸባቸው ሙሽሮች ወይም ቤተ ዘመዶች በጥፊ አለያም ሌሎች እርምጃዎችን ከወሰዱበት በአንድ ጥፊ 50 ዶላር ተጨማሪ ክፍያ እንደሚያስከፍልም አስታውቋል። በተቻለኝ መጠን የተናደዱ ሰዎች እንዳይደርሱብኝና እንዳይዙኝ አደርጋለሁ የሚለው ይህ ግለሰብ ነገር ግን ከተያዝኩና ከመቱኝ ደንበኛ የተጨማሪ ክፍያ የመክፈል ግዴታ አለበት ብሏል። ግለሰቡ ማስታወቂያውን ለቀልድ ብሎ በማህበራዊ ትስስር ገጾች ላይ ያሰራጨ ቢሆንም ፍላጎት ያላቸው ሰዎች ስራው እንዲገፋበት እንዳደረጉትም ተናግሯል። በዚህ መሰረት እስከ ህዳር 2 ድረስ በርካታ ትዕዛዞችን መቀበሉን ተከትሎ ከተጠቀሰው ቀን በፊት አዲስ ትዕዛዝ መቀበል እንደማይችልም አስታውቋል። ቀን እንዲህም ይገፋል ማለት ይሄኔ ነው። ቦርሳቸውን ወደ ተሰረቁት ሚኒስትር እንለፍ። የብሪታንያ ወንጀል ሚኒስተር የሆኑት ስለ ወንጀል መጨመር መግለጫ እየሰጡ እያለ የእጅ ቦርሳቸው ተሰርቋል። ሌቦቹ ሾህን በሾህ ያሉ ይመስላል።
የዓለማችን ዋነኛ የንግድ ስምምነቶች ከሚፈጸምባቸው ከተሞች መካከል አንዷ በሆነችው ለንደን የስርቆት ወንጀል ክፉኛ መጨመሩ ይነገራል። በተለይም በሀገሪቱ መዲና ለንደን ከተማ ውስጥ የእጅ ስልክ፣ ቦርሳና በቀላሉ በእጅ የሚያዙ ንብረቶችን ቀምተው በሞተርና በሩጫ የሚያመልጡ ሰዎች ቁጥር እየጨመረ ስለመምጣቱም ተነግሯል። የዚህ ወንጀል መጨመር ያሳሰባቸው የሀገሪቱ ፖሊስና የወንጀል ሚኒስትር የሆኑት ዲያና ጆንሰን በዚህ ስርቆት ወንጀል መጨመር ዙሪያ መግለጫ እየሰጡ እያለ ቦርሳቸው በሌቦች ተሰርቋል ሲል ሮይተርስ በዘገባው አመላክቷል። እንደ ዘገባው ከሆነ ሚኒስትሩ የሀገሪቱን ከፍተኛ ወንጀል መርማሪዎችና የወንጀል መከላከያ ኦፊሰሮች ከሰበሰቡና ወንጀሉን ማስቆም እንዳለባቸው ማሳሰቢያ ከሰጡ በኋላ ጋዜጣዊ መግለጫ ሰጥተዋል። ይሁንና መግለጫውን ከጨረሱ በኋላ እጅ ቦርሳቸውን ቢፈልጉም ሊያገኙት አልተቻለም የተባለ ሲሆን ጉዳዩ ብዙዎችን አስገርሟል። ፖሊስ ቆይቶ ባደረገው ክትትል ግን የ56 ዓመት ዕድሜ ያለው አንድ ተጠርጣሪ የሚኒስትሯን ቦርሳ እንደሰረቀ ተጠርጥሮ በቁጥጥር ስር መዋሉ ሰምተናል። ዩጎቭ የተሰኘ የጥናት ተቋም እንዳስታወቀው በብሪታንያ የሀገሬው ዜጋ በፖሊስ ላይ ያለው እምነት እየቀነሰ መምጣቱን አመላክቷል። ግማሽ ያህሉ ብሪታንያውያን የሀገራቸው ፖሊስ ወንጀል ያስቆማል የሚል እምነት የላቸውም የተባለ ሲሆን የሀገሪቱ የወንጀልና የፖሊስ ሚኒስቴር ለወንጀል መከላከል ኦፊሰር ስልጠና ለመስጠት ማቀዱንም አስታውቀዋል። ሌብነት በየፈርጁ ማለት እንዲህ ነው። ሰላም ቆዩልን።